እንግዲህ እንደምታውቁት በ live፣ በ consultation፣ በነጻም እንዲሁም በክፍያ እንደ client ም ያገኘኋቸው በጣም ብዙ ሰዎች አሉ። ምናልባት በመቶዎች የሚቆጠሩ። Every day ሁለትና ሶስት client አውርቼ ነው የምውለው። ከስራዬ ውጪ፣ ያው content create ከማድረጌ ውጪ፣ ከማስተማሬ ውጪ የማገኛቸው client ኦች አሉ relationship ጋር በተያያዘ፣ ከ personal development ጋር በተያያዘ። So ዛሬ ግን የምናወራው ስለ relationship ስለሆነ እነዚህ ካገኘኋቸው ሰዎች ውስጥ ምን ተረዳው መሰላችሁ? ዛሬ ለእናንተ share ማድረግ የፈለግኩት በወንዶች በኩል የሚመጣው ችግር፣ by the way በጣም ብዙ ወንዶች ነው የሚደውሉልኝ፣ በጣም እስኪገርማችሁ ድረስ ማለት ነው። እና client ኦች የሚሆኑ ማለት ነው፣ ሀገር ውስጥም ከሀገር ውስጥ ውጭም። እና አብዛኞቹ ይዘው የሚመጡት የ relationship ኣቸው ችግር common ነው። የሚገርማችሁ ላጥብበው ካልኩኝ ሁለት ሶስት issue ነው። ሴቶቹም በቃ relationship ኤ በጣም ገፍተው ደግሞ ትዳር ውስጥ ያሉ ሰዎች የሚያዋሩኝ ትዳሬ እንደዚህ ሊሆንብኝ ነው፣ እንደዚህ ሆነ ወይም እንዲህ አጣው፣ ፍቅሬን ጨረስኩ የሚሉት ሶስት አራት አይበልጥም። የሚገርማችሁ እንዲህ complicated የሆነ የሚመስለው ስትሰበስበው የወንድም ችግር ከሶስት ከአራት አይበልጥም፣ ሴቷም አለባት የሚባለው ችግር ከሶስት አራት አይበልጥም። So እነሱ ላይ እስኪ discuss እናደርግ ነው። ምን ይመስላችኋል ነው። Mostly ወንድ ልጅ በቃ እኔ relationship ልተው ነው፣ አልፈለግኩም፣ ወይም ደግሞ አንዳንዴ ትተው ሁሉ ጥፋት አጠፋው እንዴ ብለው የሚመጡ ሰዎች አሉ እናንተ ጋር ሊነግሯችሁ። ሴቷም በቃ እዚህ ጋር ደርሻለሁ፣ አንተ ምን ትመክረኛለህ? ጨርሻለሁ፣ ያለኝን ነገር ከሱ ጋር ልትሆ ነው፣ ከሱ ጋር ያለኝን ጨርሻለሁ፣ አስተወኝ ሁሉ የሚል ሰው አለ። እኔ በእርግጥ በማንኛውም መልኩ መለያየትን support አላረግም። አንድም ቀን ተለያዩም ብዬ ደግሞ ሀሳብ ሰጥቼ አላቅም። እውነታው ላይ ነው discuss የማረገው፣ መስተካከል የሚችልበት ሀሳብ ላይ ነው። So ስሰበስበው በጣም በሚያስገርም ሁኔታ እንዳልኳችሁ በጣም ጥቂትና ትንሽ ነው። So እስኪ ሴቶች በብዛት፣ ከሴቶች እንጀምርና የወንዶቹንም እናወራለን። ሴቶች በብዛት relationship ኣቸው ላይ፣ ፍቅራቸው ላይ ብዙ ዋጋ የከፈሉ፣ በብዙ የሄዱበት ርቀት ላይ relationship ኣቸው ላይ ጥለው እንዲወጡ የሚያደርጋቸው ምንድን ነው? ፍቅራቸው እንዲቀንስ የሚያደርጋቸው ምንድን ነው? ግጭት የሚሆንባቸው ያለው ነገር ምንድን ነው? ለ relationship ኣቸው መፍረስ ብዙ ነገሮች እንዲፈጠሩ አለ፣ መረበሽ፣ መታመም፣ መደበር፣ እንደዚህ አይነት ነገሮች issues ገብተው ሰው ጋር እስከ ማማከር እንግዲህ አለ ደውለው issue ዋቸውን እስከ ማውራት ያደረሳቸው ነገር ምንድን ነው ስንል common አራት ናቸው። የመጀመሪያው common የሰማሁት፣ ከወጣት እስከ ትልቅ ሰው ድረስ የሰማሁት መለወጥ አይፈልግም ነው። Common የምሰማው በቃ መለወጥ አይፈልግም፣ ባለበት ነው የቆመው፣ ነገን ተስፋ አያረግም፣ አይጥርም፣ አይሻሻልም። በቃ የያዛትን ይዞ ቁጭ ማለት ነው የሚፈልገው፣ ሰነፈ፣ ደከመ ነው የሰማሁት። የምሬን ነው የሚገርማችሁ። በዛ ምክንያት ፍቅሬ ቀነሰ፣ ልወደው አልቻልኩም፣ ጠፋብኝ፣ lead ሊያረገኝ ሊመራኝ አልቻለም የሚሉትን ነው የምነግራችሁ። Purely ምንም የኔ word የለበትም። ይሄ ደግሞ በፍጹም እንዳትሸወዱ፣ የአንድ ሰው አይደለም እያወራለሁት። ከሚያዋሩኝ ሰዎች 30 40 ያላነሰ ሰው ውስጥ common የሆነውን ለብቻ አንድ አራት አሉ። አንደኛውን የነገርኳቸው ነው። መለወጥ አልቻለም፣ በቃ አይጥርም ለመለወጥ፣ ነገን ተስፋ አያደርግም፣ ተመቻችቶ ነው ቁጭ ያለው። የሆነ ጉጉት የለውም ለመለወጥ፣ ለመምራት፣ የተሻለ ህይወት። እኔ ብዙ አይነት ህይወት እፈልጋለሁ፣ የተሻለ ነገር እፈልጋለሁ በህይወቴ አይደለም the future ነገ ላይ የመጡት ልጆቼ የተሻለ ነገር እፈልጋለሁ። እሱ ደግሞ ምንም አይመስለውም፣ አይጥርም፣ ቁጭ ብሎ ነው የሚውለው። ጥረት አያረግም፣ ለማሻሻል አያስብም፣ ማውራት ብቻ ነው። እንዲህ ያደርጋለሁ፣ በዚህ ወጣ በዚህ ይላል፣ ግን በተግባር አያረገውም። እና ሊገርማችሁ የሚችለው ብዙ ፈቃደኛ እንኳን ባልሆንም even ትዳር ውስጥ ሆነው የሚነግሩኛሉ ይሄንን issue። እና እውነት ለመናገር ከሴት nature አንጻር ይሄ ነገር matter ያደርጋል። ግን እዚህ ጋርም ሰጥቼ ሀሳብ ማለፍ የምፈልገው የሰው ልጅ ህይወት ቁም ነገር ስኬት ብቻ አይደለም። እውነት ለመናገር አንዳንዴ በጣም የሚከብደኝና እኔን ራሱ emotional ከሚያደርጉኝ፣ መሆን ሳይኖርብኝ emotional ከሚያደርጉኝ ነገሮች ውስጥ ፍቅረኛሽ ወይ ባልሽ ታማኝ ሆኖ፣ ትሁት ሆኖ አይደል፣ ስነ ስርዓት ኖሮት፣ ቤተሰቡን የሚወድ ሆኖ፣ አክባሪ ሆኖ ስላልሮጠና ሌሎች ሰዎች የሚኖሩትን ህይወት ማምጣት ስላልቻለ ትዳሬ ደበረኝ፣ ፍቅሬ ደበረኝ፣ እኔ ያስኬዳል ብዬ አላምንም። ክፋትም ነው ጭካኔም ነው ብዬ ነው ማስበው። ምክንያቱም ሰው perfect ሊሆን አይችልማ። በቃ በእነዚህ ሁሉ ነገር perfect ከሆነ ሌላውን በማገዝ፣ support በማድረግ ባይሆንስ፣ በቃ አረ በቃ ሀብታም ባይሆንስ አንቺ ስሪ። የምሬን ነው። አሁን ይህን ስል ብዙ ሰዎች እንደማስቀይም ይገባኛል። ግን አንዳንዴ perfect ሰው የለም። በቃ አንዳንዴ ጥሩ quality ያለው፣ ትሁት፣ ለልጁ በቃ መቼም ቢሆን የማይከዳ፣ ቢያምሽ የሚያስታምም አስበዋል። Cheat አርገ ሂድ ውጣ cheat አርገ ብትለው ማያረገው እንዳለ እኮ አይደል? ይሄ ሰው ሀብታም አልሆነም፣ የሆነ ነገር አላረገም አይደል? በቃ ያደገበት environment ነው። አብዛኛው ወንድ ልንገራችሁ በ confidence middle class ውስጥ ሲያድግ፣ ሁሉ ነገር እየተደረገለት ሲያድግ አይደለም ላያዛልቅ በቤተሰብ Extreme በሆነ እንክብካቤ ሲያድግ ሰነፍ ይሆናል። ምንም የሚዋሽ ነገር የለም። በቃ ሁሉ ነገር ቀላል ይመስለዋል። ስለዚህ ፈልጎ ሁሉ ላርግ ቢል አቅም የለውም። በቃ mental ኡ እሺ አይለውም፣ ደካማ ይሆናል። ተረድተኛል። እንደዚህ አይነት ሰዎችን በተቻለ አቅም በ support፣ በጓደኞቹ በማስመከር፣ በመርዳት፣ በማገዝ እንጂ እንደዚህ አይነት ሰዎች ትታችሁ የምትሄዱ ሰዎች የምሬን ነው የመጨረሻ እድለኛ ያልሆናችሁ ሰዎች ናችሁ። አይገኝም እንደዚህ አይነት ሰው፣ የምሬን ነው። ስንት ዓመት ትኖራለህ እዚህ ምድር ላይ? በጣም አታገኙም እንደዚህ አይነት ሰው። ይብሳል የሌላው። ምክንያቱም ገንዘብ ተሰርቶ የሚመጣ ነው። Anytime ሰው ሀሳቡን ካስተካከለ፣ የሚመቸውን ነገር ካገኘ ይሞክራል፣ ይሰራል ሰው። ተረድታችሁኛል? ብዙ issue ይሄ ነው። Young ወጣትም ላይ እንደዚህ ነው። በቃ ይጋብዛል፣ ምን ይላል፣ ያበላል፣ ይጠጣል፣ ይሯሯጣል። ትገመግመዋለች። ገብቷል። ቁም ነገር ይሆናል፣ ሰው ይሆናል ወይ? ከዛ ትሄዳለች። አብዛኛውን ጊዜ አይለወጥም። የመጀመሪያው ምሰማውን ከነው መለወጥ አይፈልግም፣ እኔ ሰለቸኝ፣ መከርኩኝ፣ ወደ አንድ step መሻገር አይፈልግም የሚልም ደግሞ በዛው ልክ ደግሞ ጥፋተኛውንም ወንዶች አሉ እዚህ ጋር አይደለም። በቃ ተመቻችቶ የሚቀመጥ ሰነፍ ሰው አለ። Lazy ሰው፣ መስራት እየቻለ፣ አቅም እያለው፣ ጉልበት እያለው መቀመጥ መዘፍዘፍ የሚወድ ሰው አለ። ቤት ውስጥ ገብቶ፣ ገብቷችሁ፣ ትንሽ ሰርቶ ጠዋት እስከ 4 ሰዓት መተኛት የሚፈልግ አለ። ይሄ ወንድ ላይ አያምርም። ማንም አይደለውም ጀጅ ለማድረግ፣ ግን እውነታው በቃ አንዳንዴ እውነታም ያላቸው ደግሞ አሉ አይደል? መስራት እየቻልክ፣ አቅም እያለ፣ እየሞከረ፣ እየለፋ፣ እየጣረ ከሆነ ነው ይቅርብሽ። ረተኛል። የመጀመሪያው common የምሰማው problem ይሄ ነው። ሁለተኛው ደግሞ የሚሰራው አለ፣ ከዛ ግን አይረዳኝም ነው። ጊዜ የለውም ለእኔ፣ ቦታ አይሰጠኝም፣ አየዋለሁ፣ ያኛል፣ ጓደኛው አረገኝ፣ በቃ attention የለውም። ከሳምንት እስከ ሳምንት ስራ ነው፣ እኔ ጋም ሆኖ ስልክ ነው፣ ስራ ነው፣ ስራ ነው። Of course ግልጽ የሆነው ነገር ሴቶች attention ይወዳሉ አይደለም። አንዳንዴ ወንዱ ሳይወዳት ቀርቶ አይደለም by the way። አንዳንዴ ከልጅነታችን ጀምሮ ወንድ ልጅ መስራት አለበት፣ መለወጥ አለበት፣ የተሻለ ቦታ መውጣት አለበት የሚለውም ደግሞ አንዳንዶቻችን ጭንቅላት ውስጥ ከልብ ስለሚገባ በጣም addicted እንሆናለን እዛ ህይወት ውስጥ። ስለዚህ ስራ በቃ ስራ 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 ትላለህ። Attention አይሰጠኝም ደግሞ ሌላ ችግር ነው። Next attention በቃ ይሰቃል፣ እኔ ጋር አይደለም፣ በቃ እንደ እንትን አይለኝም፣ ቦታ አይሰጠኝም፣ ጊዜ አይሰጠኝም፣ በሳምንት አያገኘኝም፣ ስልክ ብደውልለት ቆይቶ ነው የሚደውልኝ፣ አይመልስልኝም፣ በቃ እኔ ረፍት አጣው፣ ሰላም አጣው። ምክንያቱም definitely ሴቶች እንትን መሆን ይፈልጋሉ አይደለም፣ center of attention፣ አንተ attention ሙሉ እነሱ ላይ ሊሆን ይፈልጋሉ። Obviously እንደውም አንዳንዴ ከሚያስቀኝ ነገር በጣም እንደውም ከጓደኞች ጋር ምስቅበት ሀሳብ አለ። አንዳንድ ሴቶች ወይ ደስተኛ ስትወድ አይወዱም እንዴ እንላለን። ከጓደኞች ጋር በጣም ፈታ ስትል attention ከሷ ሄደ ስለሚመስላት ሁሉ ትንሽ ትቀናለች፣ አገባም ትላለች። Even ጥሩ ቦታ ራሱ ብትሆን ያ ትረዳዋለህ። ከክፋት ላይሆን ይችላል። በቃ እኔ ነኝ ያንተ ትልቁ attention መሆን ያለብኝ ነው። ግን በጣም ራሱ ደስታ ስታበዛ አይመቻትም። By the way ይህንን ስል even social media ላይ ያላችሁ ሰዎች መጥፎ comment ብታረጉ ማለት ነው፣ አጠገብ ያሉ ሴቶች ስለሚነግሩ ነው አዎ ነው የሚሉት። የሆነ ቅናት ነገር አለባቸው። ከ attention እኔ ብቻ ነኝ፣ ተረድተኸኛል። ከዛም ተልቶ በቃ አይረዳኝም በሚል ምክንያት ቀስ እያሉ እየተንሸራተቱ የሚወጡ አሉ አይደለም። በዚህ ምክንያት የሚገርም ከ relationship ኣቸው ውጭ የሚወጡ ሰዎች አሉ። Cheat የሚያደርጉ ሰዎች አሉ። ያን attention ፍለጋ፣ ተረዳኸኝ? በቃ አልሰጥ አልክ፣ ሞከሩ ሞከሩ፣ ልክ ናቸው እያልኩ አይደለም። አትረባም፣ አለቀ። So ምን ልል ነው? ሁለተኛው አይረዳኝም በሚል ምክንያት ትልቅ ግጭት አለ። በቃ አንዳንዴ simple ም ሊመስል ይችላል፣ ግን ውስጥ ለውስጥ ብዙ አይነት cheating ውስጥ ከቶ ምን ውስጥ በቃ ትርምስ ውስጥ የሚከት ማለት ነው። እየታየሁት አይደለም የሚል፣ enough romance or enough attention እያገኘው አይደለም። ገብቶሃል አይደል? ስራው ቤቱ ነው፣ ለእኔ ጉዳዩ አይደለም። ሶስተኛው cheat ያደርግብኛል። ይህም most common ነው በሴቶች ከሚመጡ ሀሳቦች ውስጥ። በቃ cheat ያደርግብኛል፣ እያወኩ ነው ዝም ምለው። ስልኩ ላይ ከሴቶች ጋር ያወራል፣ ቴሌግራሙ ላይ ከሴቶች ጋር ያወራል። Cheat ደግሞ ማረጉን evidence ይዘው ነው፣ ዝም ብሎ random ተጠራጥረው ምናምን አይደለም። በደንብ ነው የሚከታተሉት። በአንዴ react አያደርጉ፣ አይተው ምናምን cheat ያደርግብኛል፣ ስለዚህ በቃ አየሁት አየሁት በቃኝ፣ ቢለመኑ እግር ቢባሉ እምቢ የሚሉት ማለት ነው። So cheating ም አንዱ issue ነው። መያዝ አይቀርም by the way፣ 100% guarantee አድርጌ የምነግረው cheat የሚያደርግ ሰው at the end of the day መያዙ አይቀርም። ለምን? ከሰው ጋር ነው እኮ cheat የምታደርገው። የሆነ dot ላይ ትገናኛለህ። It takes time፣ ግን የሆነ dot ላይ በወሬ፣ ምክንያቱም አንተ cheat የምታረጋት ሴት ጓደኞች የላትም እንዴ? አታወራም? የእሷ ጓደኞች የሆነ ጓደኛ ያውቁም። የእሷ ጓደኞች ድንገት እችኛዋ ሊጠብሳት ይችላል። ከዛስ ይመጣልሃል ጊዜውን ጠብቆ። ምንም እዚህ በጣም circle ጠባብ ነች አለም by the way፣ ሰፊ ትመስላለች እንጂ በጣም በጣም ጠባብ ነች። በዛ ላይ ራሱን ችሎ ከእልህ ጋር ከምን ከምን ጋር የሚመጣ ነገር complicated እያደረገ ይሄዳል cheating። ከዛ ውጪ እምነት የለውም። ሌላውም አንዱ ትልቅ ግጭት ነው። ወጣቶችም ላይ፣ በጣም ወጣቶችም ላይ፣ even ትልልቆቹም ላይ እምነት የለውም። እኔ ላይ በቃ ምንም አያምነኝም፣ ጥርጥር ነው። ስራ ካመሸው ሊበላኝ ነው፣ ሊደበድበኝ ነው።
የሆነ ቦታ ከሄድኩ ምንም እምነት የለውም። እምነት ማጣት ከሁለት መንገድ ይመጣል። አንደኛው ሌባ እናት ልጇን አታምንም። ራስ ችግር ካለብህ ምንም ሰው አታምንም። አንድ ሁለተኛው ደግሞ ካለፈ trauma፣ ባለፈው ህይወት እንደዚህ ከተከዳ ከተጎዳ ምን ካልክ definitely ሰው የማመን chance ጠባብ ነው የሚሆነው። ስለዚህ ከእምነትም አያምነኝምም ትልቁ የመጋጫ ምክንያት ነው። So እነዚህ ነገሮች በዋነኛነት relationship ላይ ትልቅ ችግር እያመጡ ያሉ ናቸው። ስትሰበስቧቸው አብዛኛው ከዚህ አያልፍም። በቃ አብዛኛው ሴቶች ግጭት የሚያስነሱበት፣ ብጥብጥ የሚያስነሱበት፣ ትዳራቸው እንግዲህ ትዳርም የምሰማው እንግዲህ ባላማክርም ትዳርም even የሚፈቱት አይደለም ለቀው የሚወጡት ከነዚህ አይነት ነገሮች ናቸው። መጀመሪያው ምን አለን? መለወጥ አይፈልግም፣ አይሰራም፣ የተሻለ ነገር አይመኝም፣ በቃ በዛው ተኝቷል። ሁለተኛው ለእኔ ጊዜ የለውም፣ ቦታ የለውም፣ time የለውም አይደለም፣ ስራ ስራውን ነው የሚለው፣ በቃ የሆነ እንደ ባልደረባው ቆጥሮኛል። ስለዚህ ያን attention ማጣቷ ደግሞ እሷንም ብዙ complicated ነገር ውስጥ ይከታታል። ጥፋተኛ ነች፣ of course የራሷ ነው። ምንም እንትን አያስፈልግም ማብራሪያ ምናምን። By the way የሆነ አይነት scenario አለ፣ ልክ ያልሆነ scenario። ሴት ልጅ cheat ስታረግ ስለማይረዳት ነው ነው። ወንድ ልጅ cheat ሲያደርግ ዱርዬ ነው ማልደግፈው። ሁለቱም ዱርዬ ናቸው። At least ካረከው ተቀበል። ምንም እንዲህ ስላልሆንሽልኝ ነው፣ እንዲህ ስላልሆንሽልኝ ነው የሚባል ማብራሪያ አያስፈልግም። በቃ ካረክ ካረክ ነው፣ በቃ አለቀ። ካረክሽ አረክሽ ነው። ልክ ነው አይደለም እያልኩ ያሉት በቃ ተቀበል፣ ኃላፊነትን ውሰድ። ሶስተኛው ደግሞ እምነት የለውም ነው እኔ ላይ ምንም። አሁን ደግሞ በወንዶች እንግባ። ወንዶች ታዲያ ምንድን ነው የሚያነሱት issue common? አቤት የወንዶች እንዴት common እንደሆነ ብታየው። ሁልጊዜ የምትፈልገው እሷ ብቻ የምትፈልገው እንዲሆን ነው የምትፈልገው። በቃ እሷ አለቃ፣ እሷ ፈራጭ ቆራጭ ነች። ና ብላ አሁን፣ ና ይሄን ስራ፣ ይሄን ጃኬት ልበስ፣ ና ውጣ 2 ሰዓት፣ ና 4 ሰዓት፣ በቃ ሙሉ ለሙሉ control ካላረኩ ነው የምትለኝ። እረፍት ነሳችኝ። በቃ ጓደኞቼ ጋር ማለት ልክ እሱ እንደማያምናት ማለት ነው። Controlling ነች በጣም። በቃ እሷ ያለችው ካልሆነ በቃ ምንም እኔ ማለት የራሴ ኑሮ ሁሉ የሌለኝ እስኪመስለኝ ድረስ። እቺ ነገር by the way ለወንድ ልጅ አትሆንም አይደል? Dominancy ውን ማጣት አይችልም ወንድ ልጅ፣ ገብቷል አይደለም? አሁን ይህን ስል ምን እንደሚሉ ታውቃለህ? ሴቶች ከስር የሆነ ነገር አይታበት ነዋ። Understand ተረተኛል። መቼም ቢሆን ሴት ልጅ ጥፋተኛ ትሆናለች ብለው አያስቡም። ብዙ ሴቶች ያየሁት ችግር በቃ የሆነ ነገር ካላይ ሴት ልጅ አትጎዳም፣ የሆነ ነገር አሉ፣ በደንብ አድርገው የሚጎዱ አሉ። በጥሩ መንገድ ያላደጉ ሰዎች አሉ፣ በትክክለኛው መንገድ ያልመጡ ሰዎች፣ ልክ ያልሆኑ ሴቶች በደንብ ነው ያሉት። እስከ ጥግ manipulative የሆኑ በጣም ተንኮለኛ የሆኑ ሰዎች አሉ። እንትና እንትና እያልኩ አይደለም ምናምን መካድ የለብንም ልላችሁ ነው። አሁን ይህንንም ከጽድቅ angle ምናምን እያወራን አይደለም ራሳችንን ግን ማይዋሽ ነገር አይዋሽም። በቃ ገብቷል። በብዛት common ያየሁት የሴቶች ችግር ሴት ከሆነች ያጠፋችው በቃ ተጎድታ ነው እንጂ የምታጠፋ ሴት የለችም እንዳይመስልሽ። በጣም አረመኔ manipulative ሴቶች አሉ። በጣም የወንድን ህይወት abuse የሚያደርጉ፣ የሚጠቀሙበት፣ እንደፈለጉ ከችግራቸው መውጫ አድርገውት ከነመፈጠሩ የሚረሱት አሉ። ስንት ነገር ዋጋ ከፍሎ እነሱን አኑሮ ከሀገር ሀገር አጓጉዞ በስንት በረሃ አምጥቶ ሰው አድርጎ እዛ ስትደርስና ወረቀቷን ስታገኝ ምትከዳለች። ብዙ ስለሰማው ነው የምነግራችሁ። ጉዳዩዋ ያልሆነ ሳትወደው ያችን የችግር ጊዜ ለማለፍ አብራ የምትሆን ሴት በጣም ነው ያለችው። እወድሃለሁ እያለች በጣም አንገቷን ደፍታ ጭራሽ ፍቅር የሚባል ነገር ሳይኖራት ማለት ነው። እና ይቺ በጣም እኛ ጻድቅ ነን ወንዶች ክፉ ናቸው የሚለውን ብንተወው ይሻላል። ሁሉም ጋር ጥሩም ወንድ አለ የሚጎዳ፣ መጥፎም ሴት አለ። እኔ ደግሞ መሀል ላይ ሆኜ ስለምሰማ ማለት ነው። ግድ የሴቱን part ብቻ አለ። ወንዶች ላይ ለምንድነው የምትጫነው ካላችሁኝ ወንድ ስለሆንኩ ነው። እኔ ጾታዊ ወንድ ስለሆነ ባደላ የሚያምረው ለሴት ነው አይደል? ራሴን ራሴ የምደግፍ ከሆነማ እንትን እንፈጥራለን። ከመከባበር ከመሰማማት ይልቅ negative energy ፈጥረን group እንፈጥራለን፣ ወንዶች ሴቶች የሚል ሌላ አይነት። እኔ ጦርነት ማስነሳት አልፈልግም። ለምን ወንድና ሴት ተዋዶ ተከባብሮ የሚኖር ነገር ነው። እኔ ሴቶቹን ስደግፍ፣ ሴቶቹ ደግሞ ወንዶቹን ሲደግፉ ጥሩ ይሆናል ስንመካከር እርስ በርስ፣ ገብቷል criss cross ኡ። ያንን በማሰብ ነው እንጂ ሴቶች ላይ ችግር ሳይኖር ቀርቶ አይደለም። በደንብ ነው ያለው። So እንዳልኩ በጣም አለቃ ትሆንብኛለች። Controlling በቃ ምንም ከማገኘው ገንዘብ ጀምሮ ከማወጣው እያንዳንዱን ነገር እኔ ሳልወስንበት ለምን ተወሰነ፣ ለምን ተነፈስክ፣ ለምን እንትን አላገኘህ፣ ለምን እንትን በላ፣ ለምን እንደዚህ ሆነ፣ ለምን እንደዚህ፣ እያንዳንዱን ነገር በቃ አልችልም፣ ሰለቸኝ፣ እኝኝ ሰለቸኝ የሚሉ ሰዎች አሉ። በቃ ጫና፣ በጣም ነጻነት የምትነፍግ አይነት ሴት አለች። Of course ይሄ እንደ ዋና ችግር የሰማሁት ነው። ሁለተኛውና አብዛኞቻችሁንም እንግዲህ ይህን የምሰሙ ወንዶችም ደስ እንዲላችሁ ከሚያደርገው ለተሻለ ገንዘብ ከዳችኝ አይደለ? ገንዘብ በቃ አለ ስራ ሳጣ ወይ ስራዬ ሲቀንስ ወይ ገቢዬ ሲቀንስ ለእኔ ያላት ነገር ቀነሰ፣ ጠፋ፣ በቃ ከነሰውም አትቆጥረኝም።
አብዛኛው ወንዶች complain የሚያደርጉት ማለት ነው። በቃ ገንዘብ ሳጣ ዛሬ እጄ ላይ ትላንት የነበረኝ ነገር ሲቀንስ ፍቅሯ ጠፋ፣ ለተሻለ ሰው ተወችኝ፣ በቃ ትላንት ለመጣ ሰውዬ፣ ለማይታወቅ ሰውዬ ጥላኝ ሄደች። በጣም common ነው የምሰሙት የምርን። በተለይ የሆነ በቃ ከ25 ከ24 ዓመት እስከ 30 ምናምን ዓመት ላይ ያለ ወንድ ላይ በጣም እንደዚህ አይነት ነገር ይደርሳል። በቃ እዛ opportunity ዋን ነው የምታየው። ሴቶች opportunity ያቸውን ነው የሚያዩት። በቃ አባባሌ ገብቷል። ብዙ ፍቅር፣ የልጅነት ፍቅር አሳልፈው ልክ እዛ ጋር ስትደርስ በልደን አሁን አይደል እስከዚህ መተናል፣ አሁን እንግዲህ ወደሚያዋጣኝ ነው የሚሄደው የሚሉ ሴቶች አሉ። በጣም አሁንም ደግሜ የምናገረው እንዳይመስልሽ፣ እንዳይመስልሽ፣ እንዳይመስልህ ገንዘብ ብቻውን ህይወት አይሆንም። ይህንን እንድናገር ከሚያደርገኝ፣ በ confidence እዚህ ጋር ቁጭ እንዳወራ ከሚያደርገኝ ነገር ምንድነው ታውቃለህ? አብዛኛው እኔ የምሰማቸው ሰዎች የገንዘብ ችግር የለባቸው። የምን ችግር ነው ያለባቸው? የመታመን አይደለም፣ አይረዳኝም፣ ቦታ የለውም ምናምን ነው። ስለዚህ ገንዘብ ስላለ ወይም ደግሞ የሆነ ሰውዬ ትላንት ገና መጥቶ፣ ይህ ቲክቶክም ላይ ምናምን እኮ የምናየው common ነገር ሆኗል አይደል? የሆነ ዲያስፖራ ይመጣል፣ ላጣ አይደል? እንደውም መላጣ የሚል እንትን ተነስቷል አይደል እንዴ? የመላጣ ዘመን ነው ምናምን። የምሬን ነው። Like, I'm not talking literally about the መላጣ፣ ግን commonly በቃ አብዛኛው ወንድ ልቡና ቅስሙ የሚሰበርበት አይደለም፣ በቃ የሆነ ፍቅር አለኝ ብሎ አይደለም፣ የምትወደኝ አለኝ ብሎ ብዙ dream እና ህልም ይዞ የሚንቀሳቀስ፣ ድንገት በህይወቱ successful የሆነ ሰውዬ አይደል? Of course successful የማይሆንበት ምክንያት የለም። ምክንያቱም ረጅም ርቀት የኖረ ሰው ነው። Obviously በእድሜ የማይመጣጠኑም እነዚህ ሰዎች ብዙ ጊዜ ስታይ፣ combination ኑን ስታይ የከዳቻቸው ሰዎች ወይ የሄደችበት ሰው። አሁን እዚህ ጋር ለምን ሄደች አልሄደች እንግዲህ ልክ የማትሆንበት ሰፊ ምክንያት አለ። ይህን ግን ስል አንዳንዴ ማይሆን ሞራል እንዳልሰጣችሁ ለወንዶችም ልክም የሆነችበት case አለ። ቅድም እንዳልኩት ሞክራ ሞክራ ማትለወጥ፣ ማትሰራ፣ ስንፍ ያልክ ምናምን ከሆንክ logically ስታስቡት አንተ ለምሳሌ እህትህ ብትሆን ከእንደዚህ አይነት ሰው ጋር እንድትሆን አትፈልግም። ለምን ትዋሻለህ? ትፈልጋለህ? ስራ ማይሰራ፣ ቁጭ ብሎ የሚውል አይደለ? ድንጋይ ላይ ምናምን እያሞቀ የሚውል፣ የተሰጠውን ስራ ትንሽም ትሁን ባጃጅን መንዳት ምንም ትሁን ያለችውን ስራ አክብሮ ማይሰራ አይደል? ትንሽ ሰርቶ ቀን ሙሉ መተኛት የሚፈልግ ሲሆን የምር ትፈልጋለህ ናቲ? ትፈልጋለህ ብሩኬ? ትፈልጋለህ ሚኪ? ለእህትህ አትመኝም። ስለዚህ አንዳንዴ እንትን እንትን መጫወት የለብንም ማይሆን ተስፋ እንዳልሰጣችሁ። ግን ደግሞ በዛው ልክ የሚሞክር፣ የሚለፋ፣ የዛሬ ባዶ ኪሱን አይታ ተረተኛል፣ ግን ተስፋውን ማየት የማትችል፣ መለወጥ የሚችል የማይመስላት አለም አሁን የፈለገችው ሰርግ ድግስ በቤተሰብ ቀውጢ መሆኑ ምናምን more የሚያጓጓት እንደዚህ ረግጣ ምትሄድ ሴት አለች። በደንብ እዚህም ሀገር even ጥሩ ህይወት ኖሩት የተሻለ ህይወት ካለ አሜሪካ ምናምን ጥለው ይሄዱ አሉ። እነዚህ እውነት ለመናገር karma ይከፍላል ባይ ነኝ እኔ፣ ከዛ ጎን ነኝ። በጊዜ ሂደት ዋጋ ይከፍላል። ግን ደግሞ አብዛኛው ወንድ በገንዘብ ተከዳው፣ ስለሌለኝ ተተውኩኝ፣ በጣም በቃ ተሰብረው ብዙ ነገር ላረግላት ስለማልችል፣ እሷ የፈለገችውን ነገር ጓደኞቿ ጋር ምናምን ስለምትፎካከር እኔ እሱ ስለሌለኝ ተተውኩኝ የሚሉ ሰዎች አሉ። በጣም common problem ነው። በቃ እኔ እንደውም እንትን ከፍለዋለሁ። በቃ ከገንዘብ ጋር የተያያዘ issue ይበዛል ወንዶች የሚተዉበት ምክንያት። የምር በግልጽ ስነግራችሁ እኔ እንግዲህ ከምሰማው፣ እኔ ከደረሰኝ ስታቲስቲክስ ነው የምነግራችሁ። ገብቷችኋል። ሁሉንም ሰው ልወክል አልችልም። እኔ ጋር ከሚመጡ ሰዎች ግን በብዛት ወንዶቹ የሚተዉት financially stable ባለመሆን፣ የተሻለ ቦታ ባለመቆም፣ dream ባለመኖር፣ ስኬታማ ባለመሆን ነው። በቃ የተሻለ ሰው ሲመጣ always በጨረታው አንገደድም አይነት principle ይካሄዳል። So obviously ይሄኛውም አንዱ ችግር ነው። ከዛ ውጭ ደግሞ አታከብረኝም፣ ከሌሎች ታወዳድረኛለች ነው። ይህም common የወንድ ልጅ ቅስም ከሚሰብር ነገር፣ የወንድ ልጅ ሞራል ከሚገል ነገር በሌላ ሰው መወዳደር። ለምን መሰላችሁ? ሲጀመር ወንዶች ራሳችን በጣም ነው የምናወዳድረው። በጣም ተረተኛ ላለ ብዙ confidence ከሚሰማን በላይ insecurity የሚሰማን ይበልጣል። ጥሩ መስመር ላይ እንኳን ሆነን እየሰራን ገንዘብ እያገኘን እንኳን የሚበልጠን ሰው እንዳለ በደንብ ነው የምናምነው። ተረድተኛል። በደንብ በቃ የሚበልጠን ሰው እንዳምናምን ነው። አደለም እንትናን አታይም ተብለህ፣ የእንትናን ባል አታይም ተብለህ፣ imagine እንዲሁ ራሱ እኮ አንተ እያየኸው ነው፣ አልተናገርክም እንጂ እንትናን ባል እኮ በደንብ እያየህ ነው። እንዴት እንደሚበልጥህ እኮ ታያለህ። የምሬን ነው። ማናይ እኮ ይመስላችኋል? By the way እናያለን እኮ፣ ግን አቅቶን ነው እዛ ጋር መድረስ። ተረድተኛል። እንደ ወንድ እየሞከርን ነው፣ እየለፋን ነው። ግን ያው አንዳንዴ ማወዳደር ያለ አይደለም፣ እንትናን አታይም፣ አንተ ሰው አትሆንም፣ በቃ አንተ የምትረባ አይደለህም ምናምን እንደዚህ በጣም ነው ቅስም የሚሰብረው። በጣም እየወደዳት እንዲሄድ ያደርጋል።
ተረድተኸኛል። በቃ ትሰበራለህ፣ ተስፋ ትቆርጣለህ። ተረድተኸኛል። እና ያ ነገር ብዙ ጊዜ አሁንም ወንዶች አንዳንዴ በፍላጎታቸውም ከዛ relationship እንዲወጡ፣ even አንዳንዴ ልክ ባይሆንም ለ cheating ሌላ ሰው በእሷ ላይ ሌላ ሰው የመፈለግ መርሻ ሰበብ የመፈለጊያ መንገድ ይሆናል። መናቅ ሲሄድ ምንም ቦታ አትሰጠውም፣ ሲሄድ እንደዚህ። ስለዚህ ያንን ስሜት ለማፈንዳት ሲል ሌላ ቦታ ሄዳል። ልክ ነው አይደለም፣ ጥፋቱ የሱ ነው 100%፣ ማልከስከስ ማንም አልፈቀደልም። ግን ይሄም ራሱን ችሎ አንደኛው የመለያ መንገድ ነው። እና መወዳደሩን ስለማይፈልጉት በቃ እኔ አልፈልግም፣ ከእሷ ጋር አበድኩኝ፣ በእሷ በምፈልገው ፍጥነት መሄድ አልችልም ብሎ የሚወጣ አለ። ያው እሷም በጊዜ ሂደት አወዳድራ አወዳድራ መሄዱ አይቀርም። ልቧ የተሰቀለ ነው እንደዚህ አይነት ሴት by the way ያውቁታል ልቧ እንዳላረፈ። ረተኛ በቃ እያየች ነው option ኗን አይታ አያዋጣኝም ብላ ልቧ አልረጋም። ገባ? 100% ተስፋ አላየችብህም። ተስፋ ስል ለእሷ ላይ ይታይ ይችላል። By the way ስንት ሰው ስኬታማ የሆነ ወንድ ትላንት የዛሬ 5 ዓመት ብትመጣ ስኬታማ ነው እንዴ? ከዘረፈው ከምናምን ውጪ አፈር እኮ ነበረ። ግን እዛ አፈር ሆኖ በአፈሩነት ውስጥ ውጤታማ እንደሚሆን ማየት የሚችሉ ሴቶች አሉ። ጭራሽ ማየት የማይችሉ ሰዎች አሉ። ተረተኛ እዛ ቦታ ሆኖ ወንዱ በጣም ነው suffer የሚያደርገው። እንደውም ብዙ ሰው ከብዙ ህልሙ የቀረበትም አንዱ ምክንያት ይሄ ነው። በቃ በጣም በሚለፋ በሚሞክርበት ሰዓትና ነገሮችን ደግሞ በምትፈልግበት ሰዓት አንዳንዴ ትፈተናለህ። በቃ ለማግኘት በምትጥርበት ሰዓት ሩቅ ይሆንብሃል። እና አብዛኛውን ጊዜ ስታይ ደግሞ እንደዚህ አይነት ወንዶች ከዛ relationship በኋላ ሲሳካላቸዋል። ብዙ ጊዜ ሳይ አይደል፣ ብዙ ጊዜ የተሻለ ነገር ይመጣል ከዛ ጨለማ በኋላ። እና አንዳንዴ ሴቶችን መረጋጋት አለባችሁ። ሰው እንደ advice ሰብስቤ ስነግራችሁ ሴቶችን ብትሆኑ ተስፋ የሚሰራ ሰው፣ የሚለፋ የሚሞክር ሰው ይሻላል። የሚወድሽ፣ የሚያከብርሽ። የምሬን ነው። እዚህ ምድር ላይ ረጅም ዓመት አይደለም የምንኖረው፣ በጣም አጭር ጊዜ ነው የምንኖረው። ማናችንም ምቾት እንፈልጋለን እስከ ጥግ። ማናችንም ጥሩ መኪና ብንነዳ፣ ጥሩ ቤት ብንኖር፣ ቤታችን እዚህ አፓርትመንት፣ በተለይ ኢንስታግራም ቲክቶክ ላይ ምናምን እንደምታዩት couples ምናምን አላለ፣ በቃ ሳሎኑ የሚያምር፣ ቲቪው ግብዳ፣ ሶፋው ምና ውሻው ምና ጥሩ ነው። No በጣም ነው ደስ ይበላቸው። በማንም ህይወት ላይ ምንም ማስተያየት እንትን ማለት ጥሩ አይደለም። ግን ልል የፈለግኩት የእነሱን ህይወት እያያችሁ የሚለፋውን አይደለም ስራውን አንገቱን ደፍቶ የሚኖረውን ሰው አትጥበሱ ነው የሚባለው። የምሬን ነው። ዋጋ ትከፍላላችሁ እንዳይመስላችሁ፣ ትሸወዳላችሁ። አብዛኛው የሚፈልግሽ የሚመስልሽ ሰው ከሰው ጋር እንደሆንሽ ስላወቀ ነው። ከዚህ አብሮሽ ካለው ሰው የባሰ ነው። አብዛኛው የባሰ ነው። ግን የሰው እጅ መሆንሽን ሲያውቅ የተሻለ ጥሩ ሆኖ ለመቅረብ ይሞክራል። እስኪ ያመሰቃቅለው ህይወትሽን። ሲጀመር የተያዘችን ሰው የሚሞክር ሰው ጤነኛ አይደለም። በቃ ላሽ ነው ማለት ያለብህ። በቃ ሰው አለ ካላወቅ እንኳን understand ላረግ ይችላል። ተረድተኸኛል። ስለዚህ በተለይ ይሄ ከፋይናንስ ጋር ነው የሚገናኘው ብያለሁ። አብዛኛው ጊዜ ሴቶች አይለወጥም፣ አይሰራም፣ የተሻለ ቦታ አይሆንም። 10,000 ጊዜ ማይሰራ ይሻላል። አላቅም የእናንተን ስሜት እንግዲህ ሴት አይደለሁም፣ ግን በጣም ብዙ ችግሮች አሉ ከዛ ውጪ። የምሬ ነው። ብዙ አይነት ውስብስብ ነገር ውስጥ የሚገቡ ሰዎች አሉ። በቃ አንቺ መስራት ከቻልሽ የሚሞክር ከሆነ ደግሞ አይሰራም ሲባል ያን ያህል ራሱ አይደለም፣ ብዙ ከመፈለግ ብዙ ከማወዳደር የሚመጣ ነው። ወንዶችም ብትሆኑ ደግሞ ፍቅሩ ስትገቡ የምትጃጃሉት ነገር አለ። ወንዶችም ፍቅሩ ስትገቡ ትጃጃሉት ማለት ይህ ኃላፊነት መውሰዱን ትረሱታላችሁ። በቃ ትመቻቻለህ። በቃ የሆነ honeymoon ብቻ ይመስላል ህይወት። አርፈህ ስራ። እጅ ላይ ያለችው ሴት ኃላፊነት አለብህ። በቃ አርፈህ ስራ። የምሬን ነው የምልህ። ወጥረህ ስራ፣ አትስንፍና አታሳይ እና አርፈህ ስራ። የምሬን ነው። በቃ እድለኛ የሆናችሁ ወጣቶች አላችሁ። በልጅነታችሁ በወጣትነት ጥሩ girlfriend ጥሩ boyfriend ያላችሁ በቃ አግኝተሃል አይደለም? አሁን አንገትን ደፍተህ ስራ፣ አትመቻች። በየሻይ ቤቱ በየምናምን ቤቱ አትፍታታ። የምሬን ነው። ምናልባት በልጅነት ያገኘሃት ሴት further ስትሄድ አታገኛትም በኋላ። ገብቶሃል አይደለም? በቃ ተስፋ ስጣት፣ time ስጥ፣ ስራህን ስራ፣ ቤተ ክርስቲያን ሂድ፣ spiritual ሁን። በቃ በዛ way ነው የምታሸንፈው። ገና ለገና ወደደችኝ ብለህ የትም አትሄድም ብለህ ስትል እንዳይመስልህ። ስለዚህ አርፈህ ስራ፣ ከታማኝ ሁን። ምንም አይሰራልም ነገ ይኸውልህ አሁን ይህን ስል በእናታችሁ ጻድቅ ሆኜ አይደለም፣ እሺ፣ ግን ከልቤ feel ስለማረገው ነው። ነገ እኔ ማለት ማልጠብቃቸው ሰዎች ከዚህ ምድር እየሄዱ ስለሆነ ነው። ብድግ ብለህ ነው ነገ የምትሄደው ድንገት ገብቷል። ማንም guarantee የሆነ ህይወት የለውም። ብዙ ብርቅም አይደለም ደግሞ እዛ ጋር እዚህ ጋር ማለት ይመስለናል፣ ግን የተለየ championship ምናምን የሆነ ለየት ያለ win የምታደርገው ነው አይደለም። እንደውም ከባዱ ደስ የሚለው part ያኛው ነው። Loyal ሆኖ አይደለም ያለን ሰርቶ በዛ ውስጥ ሆነ ብትከዳ ራሱ አይቆጭህም። ምንም አላጠፋህም አንተ። ገብቷል አይደለም? እየለፋ እየሰራ ቤትህን አምነ ቤትህን ባልክ ከከዳችህ መንገዱን ጨርቅ ያድርግላት። ተረድተኛል። አንተም እሱም ወደድኩት ብለሽ ብዙ በሆንሽለት አብረሹ በሆንሽ support ባረግሽው አይደለም ከነ ችግሩ በተቀበልሽ ብዙ በቻልሽው cheat ላርግ በዚህ ልውጣ በዛ ለሚል ከሆነ ሌላ ችግር ነው።
ስለዚህ እባካችሁ ይህን ተዉና please, please, please። እነዚህን ችግሮች mention ያደረኩበት ዋነኛው ዓላማው ሌላ ነገር አይደለም። ዋናው ችግሮቻችን ካወቅናቸው በቃ ስንፍና ከሆነ እየከበደህ ያለው ወጥረህ ስራ፣ ተነስ፣ ዋጋ ያስከፍልሃል። ገብቶሻል? ማወዳደር ከሆነ ተርተኛል እኔ ልፍለጥ ልቁረጥ የምትይ ከሆነ እነዚህ ነገሮች ማስተካከል ያስፈልጋል። Anyways በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Thank you guys፣ ወዳችኋለሁ። መልካም ጊዜ።